ሰላም ጤና ይስጥልኝ የተከበራችሁ የሚዲያ ባለሙያዎች፣ አሁን ፕሮግራማችን ልንጀምር ነው። ሁላችሁም ባላችሁበት ሰብሰብ በሉ። ሰዓት ስለዘገየንባችሁ በጣም ይቅርታ እንጠይቃለን። ከይቅርታ ጋር አሁን ልንጀምር ነው። ቬሮኒካ already እዚህ ደርሳለች። አሁን ሁላችሁም ዝግጁ እንድትሆኑ።
እሺ፣ እንኳን በደህና መጣችሁ። ስላረፈርን በጣም ይቅርታ፣ ዝናብ ይዞን ነው። ዛሬ የተገናኘነው መጠሪያ የሚለው አልበም ምክንያት በማድረግ ጋዜጣዊ መግለጫ ለመስጠት ነው። ኪነት ኢንተርቴንመንት የድምፃዊት ቬሮኒካ አዳነን መጠሪያ የተሰኘውን የመጀመሪያ አልበም ለማስመረቅ በዝግጅት ላይ ነን። ይህ መጠሪያ የተሰኘው አልበም በግጥምና ዜማ አንጋፋ አቤል ሙሉጌታ ከወጣቶቹ አቡዲና ሱራፌል የሺጥላ የተሳተፉበት ሲሆን አቤል አራት track፣ አቡዲ ሰባት፣ ሱራፌል ደግሞ አንድ track በግጥምና ዜማ የተሳተፉ ሲሆን በሙዚቃ ቅንብሩ ታምሩ አማረ፣ አዲስ ፍቃዱ፣ አብርሃም ኪዳኔ፣ ሮቤል እንዳለ የተሳተፉበት ስራ ሲሆን በ mixing ና mastering ሰለሞን ኃይለማርያም ተሳትፎበታል ማለት ነው። መጠሪያ አልበም 12 track ያሉት ሲሆን አልበሙን ሰርቶ ለማጠናቀቅ 3 ዓመት ፈጅቷል። አልበሙ ላይ ሁለት የሙዚቃ ቪዲዮዎች በአሜሪካ አትላንታ በከፍተኛ ወጪ ተሰርቶ ያለቁ ሲሆኑ ይህ አልበም አጠቃላይ ከ6 ሚሊዮን ብር በላይ ወጪ ወጥቶበታል። ሙሉ በሙሉ ወጪው በድምፃዊቷ ቬሮኒካ አዳነ produce የተደረገ አልበም ሲሆን አልበሙን በ management ኪነት ኢንተርቴንመንት manage አድርጎታል። ይህን መጠሪያዬን አልበም ብዙ የተደከመበትና የተለፋበት አልበም ስለ ፍቅር፣ ስለ ሰላም፣ ስለ ሀገር፣ ስለ ተስፋና ስለ ምስጋና የተለያዩ ማህበራዊ ጉዳዮችን ያካተተ እና የዳሰሰ ሲሆን ይህ አልበም ዞጃክ ወርልድ ዋይድ የተሰኘው ዓለም አቀፍ የሙዚቃ company ጋር አርቲስቷ ተፈራርማለች። ያው social media ላይ እንደሰማችሁት ማለት ነው። ይህም ሙዚቃ በመላው ዓለም እንዲሰራጭ በ160 ሺህ የአሜሪካ ዶላር አርቲስቷ agreement አድርጋለች። ከአርቲስቷ ጋር ተስማምተዋል ማለት ነው። በኢትዮጵያ ብር ያው እንግዲህ እናንተ እወቁት። በኢትዮጵያ አልበም ታሪክ ትልቁ ክፍያ ተብሎ የሚጠራ ክፍያ ነው። ይህ ማለት የኢትዮጵያ ሙዚቃ ከሀገር ውስጥ አልፎ ድንበር ተሻጋሪ ሆኗል ማለት ነው። በውጭ የሙዚቃ company ዎች እይታ ውስጥ ገብተዋል። ይሄ ከአሁን በኋላ ለሚመጡትም እስካሁንም ላሉትም አርቲስቶች መነቃቃትን ይፈጥራል። የሙዚቃ ኢንዱስትሪውን አንድ እርምጃ ወደፊት ያራምዳል ብለን እናስባለን። ዞጃክ ወርልድ ዋይድ መቀመጫውን በአሜሪካ ፍሎሪዳ ያደረገ ሲሆን በተለያዩ ዓለማት ማለትም ሜክሲኮ፣ ኢንዶኔዥያ፣ ጀማይካና ኬንያ ቅርንጫፎች ያሉ ሲሆን ይህ company የኢትዮጵያ ሙዚቃን ሲገዛ የመጀመሪያው ነው። ከዚህም በፊት ከአርቲስቶች ጋር ሰርቷል ኢትዮጵያ ውስጥ፣ ግን ሙሉ ለሙሉ ግዢ ሲያደርግ የመጀመሪያው ነው ከአርቲስት ቬሮኒካ አዳነ ጋር ማለት ነው። መጠሪያ የተሰኘው አልበም በራሷ የዩቲዩብ ቻናል ነው የሚለቀቀው፣ በቬሮኒካ አዳነ ዩቲዩብ ቻናል እና በሁሉም ዓለም አቀፍ የሙዚቃ መተግበሪያዎች እንዲሁም በቴሌግራም ካሴት የሚል የኦዲዮ ስራዎች መሸጫ ቴሌግራም ቻናል አለ። አሁን አዲስ የመጣ ነው። ከሱ ጋር በሱ በኩልም አልበሟን ታገኛላችሁ። ስለዚህ ይሄ ዛሬ የሚለቀቀውን አልበም ሰምታችሁ ሁላችሁም ለህዝብ በደንብ እንድታደርሱልን ስንል እንጠይቃለን። አሁን ወደ አርቲስቷ እወስዳችኋለሁ። ስለ አልበሟ አንዳንድ ማብራሪያ ትሰጠናለች። ዞጃክ ወርልድም ተወካይ እዚህ ያሉ የካሴትም በግጥምና ዜማ ስለ አልበሙም አቤል ሙሉጌታ መሀላችን ይገኛል። አሁን ወደ ቬሮኒካ ወስዳችኋለሁ።
እንኳን ደህና መጣችሁ። ይሰማል ድምጼ? እሺ፣ በጣም ይቅርታ ዝናቡን እንደዚህ ተዘጋግቶብን ነው በዝናብ ምክንያት ያረፈድኩት። በጣም ይቅርታ። ዛሬ እንግዲህ ሰርጌ ነው ማለት ይቻላል። ሙሽራ ነኝ። ግን 3 ዓመት የለፋሁበት መጠሪያ የተሰኘ አልበሜን የማስመርቅ ማለት መግለጫ የምሰጥበት ቀን ነውና በጣም ህልሜ ብዬ የማስበው ቀን ዛሬ ነበር። በጣም የምደሰትበት ቀን። እኔ በመሳቅ ነው የምታወቀው። በጣም በጣም የምመኘው ቀን ነበር ዛሬ። ግን ያው ሀገራችን ላይ ያጋጠመውን ታውቃላችሁና በሱ በጣም ታመናል ሁላችንም። በዚህ ቀን በጣም መሳቅ መደሰት ያለብኝ ቀን ነበር። ግዴታ ዛሬ መቅረብ ስላለብኝ ነው እንጂ የቀረብኩት ቀኑ ቢሰረዝም ደስተኛ ነበርን፣ ግን ግዴታ ዛሬ መሆን ነበረበት። ለመላው ኢትዮጵያ ሕዝብ የተሰማንን ሀዘን መግለጽ እንፈልጋለን። በጣም አዝነናል፣ ታመናል። ይህንንም በማስመልከት ነሐሴ 17 ይለቀቅ የነበረውን መጠሪያ የተሰኘው የመጀመሪያ አልበሜን የሚቀጥል ማለት ነሐሴ 23 ይለቀቃል ማለት ነው። ይህንንም የምናደርገው ብዙ ነገር lose አድርገን ነው። ግን የህፃን ሄቨን ላይ የደረሰው ድርጊት ለብዙ ህፃናቶች መቀጣጫ እንዲሆን ስለምንፈልግ፣ ትምህርት እንዲሆን ስለምንፈልግ ርዕስ እኛ መሆን አንፈልግም። መጠሪያ አልበም እንዲሆን አልፈልግም። ለዛ በዚህ ሳምንት ይለቀቃል ብለን የጠበቅነው አልበም በዛኛው ሳምንት ይለቀቃል ማለት ነው። እግዚአብሔር ኢትዮጵያና ሀገራችንን ይጠብቅልን፣ ህዝቦቿን ይጠብቅልን። ስለመጣችሁ በድጋሚ አመሰግናለሁ። በመቀጠል ስለ መጠሪያ አልበም ለመናገር ያክል 3 ዓመት ነው የለፋውበት በግጥሙ እና በዜማው። አቡዲ በጣም ወደው ማከብረው ወንድሜ፣ እንዲሁም በጣም legend ነው ብለን የምናስበው አቤል ሙሉጌታ። አቤል እንግዲህ በጣም ወደው ማደንቀው አርቲስት ነው እና በጣም የሚገርማችሁ ተማሪ እያለሁ አንዴ በታክሲ እየሄድኩኝ ነበር እና ገዳም ገባች አሉ የሚለው ዘፈን ታውቁታላችሁ አይደል? እና አባቴ በጣም ነው የሚወደው እና 3 ዓመት አለም ገና የሚባል ሰፈር ኖረናል እና ታክሲ ውስጥ ገዳም ገባች አሉ የሚለው ስለተከፈተ ብቻ ያለ ፌርማታ ሄድኩኝ። ሰበታ ድረስ ሂጄ የተመለስኩት እና ይህን ያክል የማከብረው የማደንቀው እንኳን አይደለም ይሰራልኛል ሳይሆን እንደው በአካል ያገኘዋለሁ ወይ ብዬ የማደንቀው የምወደው አርቲስት ሙሉጌታ ደግሞ፣ አርቲስት አቤል ሙሉጌታ ደግሞ መጠሪያ አልበም ላይ በአራት ስራዎች ተሳትፏል። በጣም ነው የማመሰግንህ፣ እግዚአብሔር ያክብርልኝ። አቡዲም እንደዚሁ በሰባት ስራዎች ተሳትፏል እና በጣም ነው የምወደው ማከብረው። በጣም ከዚህ በፊትም አብረን ሰርተናል። ወጣት በጣም ብዙ የሚያድግ ትልቅ ተስፋ ያለው በጣም ጀግና ግጥምና ዜማ ደራሲ ነው። በመቀጠል ሱራፌል ጥላ ደግሞ አንድ ስራ ላይ ተሳትፏል። እሱ ስራ ለየት የሚያደርገው በተለየ ቋንቋ ወይም በስዋሂሊ ዘፈን ነው የዘፈንኩት። ይሄ ደግሞ ወደ international አርቲስት ለመሆን ይረዳናል ብለን አስበናል። ዞጃክም እሱን ስራ ሰምቶ I will explain it to you later. So በጣም ደስተኛ ነበሩ ማለት ነው እና ሱራፌል ጥላንም በጣም አመሰግነዋለሁ። አልበሙ manage በማድረግ ኪነት ኢንተርቴንመንት፣ ኪነትዬ እግዚአብሔር ያክብርልኝ፣ ባህሬን ችለ ስለተሳተፍ ከጎኔ እንደ ወንድም እንደ አጋዥ manage አድርጎታል አልበሙን። በቅንብር እነ ታምሮ አማረ፣ እነ አዲስ ፍቃዱ፣ እነ ሮቤል እንዳለ፣ እነ አብርሃም ኪዳነ ተሳትፈውበታል። ሁላችሁንም እዚህ አልበም ላይ የተሳተፋችሁ በሙሉ እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ። ኢሳያስ አድቨርታይዚንግንም በጣም አመሰግናለሁ ወንድሜ ዘላለም ኩራባቸው፣ ሁላችሁንም አመሰግናለሁ። ከዛ ውጪ 3 ዓመት የለፋውበት ስራ ነው። ለእናንተ ይሆናል ይመጥናል ብለን በጣም ለፍተን ደክመን የሰራንበት ስራ ነው። ሌላው ቪዲዮ ክሊፑን የሰራሁት አትላንታ አሜሪካ በሄድኩበት ወቅት ነው። በተቻለኝ መጠን አጋጣሚዎችን መጠቀም እወዳለሁ እና international ለማድረግ international ሞዴሎች በጣም ብዙ ክፍያ ከፍዬ ነው ያሳተፍኩትና ይሄም አንድ ሌላ ትልቅ እርምጃ ነው ለ entertainment ኡ ብዬ አስባለሁ። አባይ ስቱዲዮ ተሳትፎበታል። ሶስተኛ ደግሞ ስራዬን እናንተ በመረጣችሁት መንገድ የምሰራው ይሆናል። ይህን ይመስላል።
እንደምን ዋላችሁ። በጣም እዚህ ከእናንተ ጋር ስለ ቬሮኒካ አልበም ለመናገር በመታደሜ እጅግ በጣም ደስተኛ ነኝ። አስቀድማ ቬሮኒካ ያነሳችው ሀሳብ በጣም ጥልቅ ሀዘንና ስሜት ለሁላችንም ኢትዮጵያውያን ፈጥሯል። እንዲህ አይነቱ ሀይ መባል ስላልተቻለ ከዚህ ቀደም የዛሬ 2001 አካባቢ ከኤልያስ መልካ ጋር እኛም ሴት ናት የሚል በዚህ ጉዳይ የሰራነው ሙዚቃ ነበረ። ጉዳዩ ግን እስካሁን ድረስ ሰውን ማሳዘን፣ ሕፃናትን መጉዳት ቀጥሏል። እግዚአብሔር እንግዲህ መልካሙን ያምጣ፣ ሕግ ደግሞ እንዲሰፍን እንደ ቬሮኒካ ከጎኗ ሆኜ እኔም በዚህ ቀን ድምፅ ለማሰማት እወዳለሁ። በመቀጠል የቬሮኒካን አልበም ማቀውን ያህል ከማለቴ በፊት ስለ ቬሮኒካ ላውራ። ቬሮኒካ በጣም በጣም ድንቅ ሙዚቀኛ ነች። ፍላጎቷ በጣም ይገርማል። Energy ዋ በጣም ይገርማል። እኔ እንደ ድምፃዊ ሳይሆን እንደ ዜማ ደራሲ ቧንቧ ነኝ እላቸዋለሁ። ቧንቧ ሲከፈት ውሃ ካለው ነው የሚፈሰው። ውሃ ከሌለው አይፈስም ቧንቧ። So የሚፈሰው እኔ የምሰጥሽ ሳይሆን አንድ ኃይል የሚገፋው እሱ ዜማ ይባላል። ስለዚህ ያንቺ energy ነው እሱ፣ እሱ ካመጣው ዜማው ይፈሳል እላታለሁ። የሰራኋቸውን አራት ስራዎች በእውነት እኔ ሳይሆን የእሷ ዜማና ግጥም በእኔ በኩል አለፈ ብለው ደስ ይለኛል። በመቀጠል አራት ስራ ላይ ተሳትፌያለሁ። አንዳንዱን ሀሳብ ከኔ የመነጨ፣ አንዳንዱ ደግሞ ከራሷ ሀሳብ የመነጨ፣ በተለይ አንደኛው ስራ ደግሞ ከግል ልናገር ወይስ? አዎ ትሰሙታላችሁ፣ ጓጉታችሁ በደንብ ብትሰሙት ቆንጆ ነው። ትልቅ ነገር ተስፋ አለኝ። ይሄ ጅማሬዋ ነው። በጣም እኔ ብቻ ሳልሆን ሌሎችም ደግሞ አርቲስቶች በእውነት ከእርሷ ጋር ለመስራት እንደሚወዱ በዚህ አጋጣሚ ለመናገር እወዳለሁ። እንኳን ደስ አለሽ። ይሄ አልበም የወደፊትም መጠሪያሽ እንዲሆን እመኛለሁ።
Yes, good morning. My name is James Lord. I'm with Zojak Worldwide. So we are an international music distribution company that's been operating since 2007, distributing some of the best music from around the world. We have offices in Jamaica, United States, Mexico, India, Kenya, and we're happy to be working here in Ethiopia. We're happy to be working on this project here with Veronica. You know, we're really excited about just pushing Ethiopian music to some real new levels on an international basis. I'm not really a man of a lot of words, but, you know, I'm glad that we got this opportunity, and here's to the best. You know, I have a strong feeling about this project between her vocals, between, you know, dealing with some great producers here, the great team behind it. We really just, we're thankful and we're ready to do some great work.
አሁን አቶ ናሆም የካሴት የቴሌግራም ቻናል ባለቤትና መስራች ናቸው። መጠሪያ አልበም ከሚለቀቅባቸው platform ኦች ውስጥ አንደኛው ቴሌግራም ነውና ስለ ቴሌግራም እሳቸው ይነግሩናል። ከዛ እንመለሳለን።
እሺ ሰላም፣ ራሴን ለማስተዋወቅ ናሆም በላይነህ እባላለሁ። የካሴት ቴሌግራም bot መስራች ነኝ። በቅርቡ አንዳንዶቻችሁ ተገኝታችሁ ነበረ ፕሮግራሙ ላይ፣ በሸራተን አዲስ የጋዜጣዊ መግለጫ አድርገን ነበረ የካሴት ቴሌግራም bot በይፋ ስራ የመጀመር። በዛሬው ዕለት ደግሞ ከቬሮኒካ ጋርም የስራ ስምምነት የምናደርግ ይሆናል። መጪው አልበሟ በካሴት ቴሌግራም bot ለገበያ ላይ ይውላል። ካሴት ቴሌግራም bot በድጋሚ ለማስታወስ ያክል ቴሌግራም ላይ መሰረት ያደረገ የኦዲዮ ስራዎች መሸጫ የ bot ነው። ኦዲዮ ስራዎች ስንል በሙዚቃ ብቻ መገደብ አንፈልግም። መዝሙር፣ ወግ፣ ትረካ የመሳሰሉ የኪነ ጥበብ ስራዎችን ለገበያ ማውጣት እንፈልጋለን። ለአጠቃቀም እጅግ በጣም ቀላል ነው። በሶስት የቋንቋ አማራጮች ቀርበዋል። በአማርኛ፣ አፋን ኦሮሞ እና በእንግሊዝኛ። ክፍያን ደግሞ በቴሌብርና በኤምፔሳ ወዲያውኑ መፈጸም ይቻላል። አንድ አልበም ለመግዛት bot ኡን ከመቀላቀል ጀምሮ ሙዚቃውን እስከ ማግኘት ያለው ሂደት አንድ ደቂቃም አይፈጅም እና በጣም ትልቅ የገቢ ምንጭ የመሆን አቅም አለው። በእኛ ሂሳብ ስሌት መሰረት አንድ የአልበም ሽያጭ ቴሌግራም ላይ የኛ ካሴት bot ላይ ከ1000 የዩቲዩብ እይታ ጋር እኩል ገቢ ያገኛል።
ይሄ ማለት ዩቲዩብ ላይ ስኬታማ ለመሆን አንድ ሰው በጣም በርካታ ሚሊዮን እይታዎችን የሚያስፈልግ ሲሆን ከዛ ውስጥ በጣም ትንሽ percent የሚሆነው ካሴት ላይ መጥቶ የሚገዛ ከሆነ ለአርቲስቱ ትልቅ ጥቅም የሚያገኝበት አማራጭ ይሆናል። የቬሮኒካ አድናቂዎችና ወዳጆች ይህንን በጣም የለፋችበትን ብዙ ብር ያወጣችበትን አልበም ከካሴት ቴሌግራም ቦታ ላይ በመግዛት ፍቅራቸውንና ድጋፋቸውን እንዲያሳዩ እንገልጻለን። የአልበሙ መሸጫ ዋጋ የሚሆነው 100 ብር ነው። 100 ብር በጣም ተመጣጣኝ ኪስን የማይጎዳ ዋጋ ነው ብለን እናምናለን። ከነገ ጀምሮ pre-order ማድረግ ይቻላል። የ pre-order አሰራር አለን። Pre-order ማለት አልበሙን ይገዙትና ክፍያውን ይፈጽሙና ሙዚቃው የሚደርሳቸው ግን በሚለቀቅበት ቀን የሚቀጥለው ሳምንት አርብ ላይ ይሆናል ማለት ነው። ከነገ ጀምሮ pre-order እያደረጉ እንዲጠብቁና ድጋፋቸውን እንዲገልጹ ማሳወቅ እንፈልጋለን። Username ኣችን ቴሌግራም ላይ ካሴት ሮቦት ነው። KASETROBOT ብሎ search ቢያደርጉ ወይንም በአማርኛ ካሴት ብሎ search ካደረጉ በዛ ጋር የሚታየውን ሎጎ ምልክት ስለሚመጣላቸው እዛ ላይ ተቀላቅለው አልበሙን በመግዛት ማበረታታት ይችላሉ ማለት ነው። እናመሰግናለን።
እሺ፣ ወደ እናንተ ጥያቄ ከመሄዳችን በፊት አንዳንድ ልንላቸው የሚገቡ ሀሳቦች አሉ። ነሐሴ 17 ይለቀቃል የተባለው በህፃን ፌቨን ምክንያት ወደ 23 ዞሯል። ይህም ስናዞር የአርቲስቷ ለሴት ነኝ ለህፃኗ ድምፅ ሆኜ social media ላይ አልበሜ ግን ቢለቀቅ ልክ አይሆንም ብላ በኢትዮጵያዊነት ጨዋነት ከብዙ ኪሳራ ጋር የውጭ company ዎች በሰዓት ነው በትክክለኛው agreement ባደረጉበት ነው order ተይዟል። ከዛ no አለቻቸው። ኪሳራ ችላ ነው ይህንን ቀን ያሳለፈችውና የኢትዮጵያ ሴቶች ጉዳት የኔም ጉዳት ነው ብላ ነው ይህንን ያሳለፈችው። በ17 የተባለው በ23 ሆኗል። ይህም ከብዙ ኪሳራ ጋር የሴቶችን ጥቃት የኔም ጥቃት ነው በማለት ነውና በዚህ አጋጣሚ ምስጋናችንን እናቀርብላታለን። ሌላው የውጭ company ዎች በእርግጠኝነት አልበሟን የገዙበት ምክንያት መስፈርት አላቸው የራሳቸው። የመጀመሪያው talent ነው። ሁለተኛው ብዙ ተመልካች ያለው research አድርገው ነው የመጡት። ተደማጭነትን የኢትዮጵያ ሙዚቃ በ international ደረጃ ማሻገር የሚችሉ አርቲስቶች ብዙ አሉ ኢትዮጵያ ውስጥ። ግንባር ቀደም እሷን ስለመረጡ company ውን ማመስገን እንፈልጋለን። ከዛ ቀጥሎ ዲሲፕሊን ያሉ research አድርገው የ2 ወር 2 ወር ነው ከኛ ጋር ያወሩት company ው አልበሟን ስምምነት ላይ መጨረሻ ለመድረስ። ከብሩ በላይ የእሷ ጥያቄዎች የነበሩ ለምን መረጣችሁኝ፣ ለምን ወደ እኔ መጣችሁ የሚል ጥያቄዎች ነበረ። እንደ ቅድም እንዳልኳችሁ ትልቅ ክፍያ ነው በኢትዮጵያ የሙዚቃ ታሪክ። እሱ አይደለም ያጓጓት፣ ለምን መጣችሁ ነው። የኢትዮጵያ ሙዚቃ ለማሻገር ካላት ህልም እነሱም ይዞት ከመጡበት የ company ያቸውን profile ስናይ ትልቅ company ነው፣ በተለያዩ ሀገራት አሉ። እዚህ ላይ ብንገባ የኢትዮጵያ ሙዚቃ ባለኝ ተሰጥኦ እድሉ ከተገኘ ላሻገር በማለት ነው። ይሄን ለመግለጽ ያህል ነው። ከእናንተ ጥያቄ ካለ ለድምፃዊቷ ጥያቄ መጠየቅ ይቻላል።
አመሰግናለሁ። ይሰማል መሰለኝ። ይሰማል። ሁለት ጥያቄዎች አሉኝ። ለቬሮኒካ ነው። ምን ሰዓት ነው የሰራሽው አልበሙን? ብዙ ጊዜ ሙዚቃ ትሰሪያለሽ፣ መድረክ ትሰሪያለሽ እና አልበም የመስራት ጊዜውን እንዴት አገኘሽው? ሁለተኛው ጥያቄ ያው ፈረንጆ አማርኛ ስለማይሰማ እሱን ይመለከታል። ከውጭ company ዎች ጋር መስራት ለኢትዮጵያኖች በጣም ፈተና እንደሆነ ይናገራሉ። በተለይ ከባህልና ከእሴት ጋር ተያይዞ ፈተና የሆኑባቸውን ነገሮች እነዚህ የውጭ company ዎች ይጠይቃሉ ወይም ያስገድዳሉ የሚል ነገር ይነሳል እና አንዳንድ ሙዚቀኞችም እንደውም ይሄ ፈተና ሆኖባቸው withdraw እንዳደረጉ፣ ኮንትራት እንደሰረዙ እናውቃለን። እና ምን ያህል company ውን አጥንተሻል? ፈተና የሚሆኑብሽ ነገሮችን አያስገድዱሽም ወይ? ከኢትዮጵያ ከባህል ከእሴት መድረክ ለመስራት ይሆናል፣ ቪዲዮ ክሊፕ ለመቅረጽ ይሆናል። እንዲህ አይነት ነገሮችን አጥንተሻል ወይ? አመሰግናለሁ።
እሺ፣ አመሰግናለሁ። አብርሃም እባላለሁ ከኤፍኤም አዲስ ፈገግታ ፕሮግራም ነው። ከዚህ በፊት እንግዳ የነበርሽ ቬሮኒካ፣ መቀሌ ዩኒቨርሲቲ በ journalism እንደተመረቅሽ አውቃለሁኝ። እሱን ነገር ሙሉ ለሙሉ ትተሽው ወደ ሙዚቃ እንደገባሽ ነው የሚታየኝና Congratulation ልሻለሁ ለዚህ ቀን በመብቃትሽ። ሌላው በተለያየ ጊዜ በዚህ በ social media መነጋገሪያ ከሆኑ ሰዎች መካከል አንዱ አንቺ ነሽ። የጤናሽ ሁኔታ እንዴት ነው? አንዴ እንደዚህ ሆነኛለሁ፣ አንዴ እንደዛ ሆኛለሁ እየተባለ ነበረና አሁን ጤናሽ እንዴት ነው ነው። ሌላው ከሙዚቃዎቹ መካከል መጠሪያ የሚለውን ርዕስ የሰጠሽበት ልዩ ምክንያት አለ ወይ? ስለምንድን ነው ሙዚቃውስ የሚል ነው። በሸራተን ሆቴል ካሴቶች ደግሞ ለወንድሜ ነው ተገኝቼ ነበር ጋዜጣዊ መግለጫ ላይ እና በኦዲዮ ብቻ ነው የእናንተ የሚሰማው። Merge አድርጋችኋል ከእነሱ ጋር? 17 ሚሊዮን ብር በእኛ ሂሳብ ሲያወጡ ከእናንተ ጋር ከአንተ ድርጅት ከካሴት ጋር ተስማምታችሁ ነው ወይ የምትሰሩት? ምክንያቱም የሶስትዮሽ ስምምነት አለ ወይ? ነገ ከነገ ወዲያ የሚፈጠር ችግር እንዳይኖር በመስጋት ነው። አመሰግናለሁ።
እሺ፣ አመሰግናለሁ። ተመስገን እባላለሁ ከየኔ ቫይብ የመዝናኛና የሙዚቃ ዝግጅት። በተለይ ሙዚቃ ላይ በደንብ እየሰራ እንገኛለን። የኢትዮጵያ የሙዚቃን ሰንጠረዥ እንግዲህ እናወጣለን፣ በየሳምንቱ፣ በየወሩና በየአመቱ እናወጣለን እና የአንቺም የደረጃ ሰንጠረዡን ተቆጣጥሮ ተመልክተነዋል እናነይ በተሰኘው ሙዚቃ ላይ። ከዚህ በኋላም እንግዲህ አልበምሽ ተለቆ ጥሩ የደረጃ ሰንጠረዥ እንዲቆጣጠር እንመኛለን። መጀመሪያ ከማድነቅ ነው የምጀምረው። አድንቄ ነው ጥያቄን መጠየቅ የምፈልገውና ቬሮኒካ አዳነ እጅግ energy ካላቸው ሙዚቀኞች መካከል ናት። የተለያዩ የሙዚቃ አቀናባሪዎች ጋር የሰራች፣ እነ ታምሩ አማረ ቶሚ፣ እነ አብርሃም ኪዳነን መጥቀስ ይቻላል፣ እነ አዲስ ፍቃዱንም፣ በስልትም ጀምሮ ደግሞ bluesy አይነት ሙዚቃ ኩርፊያ እጅግ እጅግ የሚገርም ከሚካኤል ኃይሉ ጋር የሰራሽው ሙዚቃ እጅግ በቃ ለሁላችንም masterpiece የሆነ ሙዚቃ ነው እና ከስልተ ምት አንጻር ስንመለከት እነዚህ folky የምንላቸው ባህላዊ የሙዚቃ ስራዎች ላይም፣ የተለያዩ ባህላዊ ሙዚቃ ስራዎች ላይም በደንብ ትታወቂያለሽ። ባህላዊ ሙዚቃዎች ላይ ብቻ አይደለም፣ ባህል ዘመናዊ አይነት ሙዚቃዎች ላይም ቆንጆ አድርገሽ ትጫወቻለሽ እና መጠሪያ አልበም መልካም እድል እንዲሆንልሽ እመኛለሁ። አቤል ሙሉጌታንም በዚህ አጋጣሚ አንተንም በጣም እናከብራለን፣ በጣም እንወድሃለን። ከአንተም ብዙ ይጠበቃል። የመጀመሪያ ጥያቄ የሚሆነው እንደው አልበሞች ሲሰሩ በጣም ብዙ ስራዎች ከተሰሩ በኋላ አልበም track ኦችን መርጦ ማስቀመጥ አለና አንዱ ድካም እሱ ይመስለኛል። ስንት ሙዚቃዎችን ተጫውተሽ ነው መጠሪያዬን አልበም track ኦች ላይ ያስቀመጥሽው የሚለውን የመጀመሪያ ጥያቄ። ሁለተኛ ጥያቄ ደግሞ ከድምፃዊና አርቲስት አዳነ ተካ ጋር የሰራሽው ሙዚቃ አለ ወይ? ምክንያቱም folky አይነት ቱባዊ አይነት ቃና ያለው ሙዚቃ አንቺም ትጫወቻለሽ፣ አዳነ ተካም እንደዛም ይጫወታል። ከዛም አልፎ ደግሞ አንቺ ጋም ያለው modern አይነት ሙዚቃዎች ላይም ትጫወቻለሽ እና የሁለታችሁ collaborate የሆነ ቆንጆ ነገር ይሰጠናል ብዬ አስባለሁ። አንድ ላይ ሰርታችኋል ወይ የሚለው ነው። ከስልተ ምትም አንጻር ብዙ ቦታ ይዋጣልሻል እና የተለያዩ ስልተ ምቶችን እንደምትጫወች ቅድምም ገልጬ ነበረ። እዚህስ ሙዚቃ ላይ ከኪስዋሂልኛው ሙዚቃ በተጨማሪ ሌሎች ላይስ ስልቶችን ተጫውተሻል ወይ የሚለው ነው። የመጨረሻው ጥያቄ ደግሞ አንዳንዶች እንግዲህ እውነተኛ ታሪክ ላይ ተመስርተው ሙዚቃቸውን ያወጣሉ። አንዳንዶች ደግሞ መለስ ብለው ደግሞ ከሀሳብ ይወስዱና ግጥማቸውን አልብሰው፣ ግጥምና ዜማ አልብሰው ቅንብሩን ተሰርቶላቸው ይወጣሉ እና የሚያስደንቁን አሉ። ቬሮኒካ አዳነ ጋርስ ምን አዲስ ነገር አለ? እውነተኛ ታሪክን የሰራችኋለሁ የሚለው ነው። እጅግ ከልብ አመሰግናለሁ። መልካም እድል።
አመሰግናለሁ። የኔ በግል የፌስቡክ account ሽ ላይ የምሽት ክበብ ስራ ማቆምሽን የሚገልጽ ነገር የሰፈረ ነበረ። ያው እውነት ይሆናል ብለን እንገምትና ከሱ መነሻ በማድረግ ለአልበሙ ስራ ብለሽ ነው ያቋረጥሽው። ከዚህ በኋላስ በምሽት ክበቦች ፍጹም አትሰሪም አትገኝም? ምንድን ነው እሱ እንዲብራራልን። ሌላ 17 ሚሊዮን ኢትዮጵያ የሙዚቃ ታሪክ ሪከርድ ሊሰብር ይችላል ብለን እናስባለን እስካሁን ስላልተጠራ። ግን ይሄ የመድረክ ስራ እና ኮንሰርቶችን ምናምን ወይ ደግሞ የዩቲዩብ ገቢን ያካትታል ወይስ only የአልበሙ ብቻ ነው የሚለው ቢብራራ። ሌላ ደግሞ ፎቶሽ፣ ፖስተርሽ፣ መነጽሩ ሁሉ ነገር እንዳለ silver silver በ silver ሆኗል እና መስቀልሽን ጨምሮ ማለት ነው ደረትሽ ላይ ያለው ምንድን ነው? ከእሱ ጋር ያለ የተለየ ቁርኝት አለ? እንዳለ ሙሉ ስናየው ብዙ ነገር ከ silver ጋር የተያያዘ ስለሆነ ነው።
በቃ ይሄ ነው። አመሰግናለሁ።
አመሰግናለሁ። በመጀመሪያ ሁላችሁንም ማድነቅ እፈልጋለሁ። አቤሎም እንግዲህ የምታደንቅህን አንተም በጣም አድናቆት የሰጣሃትን ኮትኩተህ ለዚህ እንድደርስ ሙያዊ ምክር ደግፈህ ለዚህ ማብቃትህ እንኳን ደስ አለህ ማለት እፈልጋለሁ። ናሆሜም online communication ካሴት አብረሃት ስለሰራ በጣም ትልቅ ነገር ነው። እንደዚሁም ደግሞ የኮዳክ owner or manager አብረሃት ስለሰራ እናንተን ማድነቅ እፈልጋለሁ። ኪነትም የእሷን ምስጋናም መድገም ስለምፈልግ ነው። ሙሉቀን ሀሰን እባላለሁ ከካባ መልቲ ሚዲያ። ካባ መልቲ ሚዲያ በሬዲዮ እና በቴሌቪዥን ይሰራል። እንደዚሁም event ኦችን ኮንሰርት ይሰራል። እንደ አጋጣሚ ሆኖ ከቬሪ ጋር ሰርተናል ካሁን በፊት አንድ ኮንሰርት እና ገና የመጀመሪያ ስራዋን ሰርታ ነው ስትሰራ የነበራት። የህዝብ ድጋፍ የነበራት ተቀባይነት ይህንን ህልም እያየው ነበረ እና በኢትዮጵያ ሙዚቃ ተጽዕኖ እንደሚኖራት አስብ ነበር። የእኔ ጥያቄ እንደዚህ ዓለም አቀፍ ድርጅት ጋር መስራትሽ ኦዲዮን ብቻ ማስተዋወቅ ሳይሆን በተለያዩ ዓለም አቀፍ stage ኦች ላይ አብረሽ እንድትሰሪ የሚያደርገው አስተዋጽኦ ምን ፕላን አለው ወይም የእሱን ነገር ብትነግሪኝ። በተጨማሪ ስዋሂልኛ በአፍሪካ ትልቁ አፍሪካዊ ቋንቋ ነው እና ከኬንያ ጀምሮ ታንዛኒያ፣ ዩጋንዳ ታች ድረስ የሚናገሩት ቋንቋ ነው። በምስራቅ አፍሪካ ደግሞ እነ ዳይመንድ ፕላቲኒየም እና ኤዲ ኬንዞ የሚባሉ የዩጋንዳና ታንዛኒያ ታዋቂ ዘፋኞች አሉ። እዛም ሀገር በጣም የሚሰሩበት ሙዚቃውንም በዓለም ያስተዋወቁበት ነው እና ከተለያዩ ዓለም አቀፍ አርቲስቶች ጋር ይህንን መሰረት አድርገሽ ወደፊት በ collaboration የመስራት ሀሳብ አለ ወይ የሚል ጥያቄ ነው ያለኝ። ዛሬ ያደረግሽው ነገር ለእኔ surprise አድርጎኛል። ሰዋዊ ነገርሽን ማስቀደምሽ ወጣቱ ነሽ፣ በጣም አደንቃለሁ። በዛ ላይ academical ነሽ እና ነገ ብዙ እጠብቃለሁ። መልካም እድል እንዲሆንልሽ እመኛለሁ። አመሰግናለሁ።
እሺ፣ በድጋሚ አመሰግናለሁ። አልበሙ መቼ ነው የተሰራው? ምን ጊዜ ኖሮሽ ነው? እውነትሽን ነው። አልበም በጣም ከባድ ነገር ነው። ከልጅም እኔ እንጃ በጣም ከባድ ነው እና መቼ ነው የተሰራው ላልሽው ነገር ብዙ ጊዜ መቀመጥ አልወድም፣ መስራት እወዳለሁ። እድሜም እየሄደ ስለሆነ በተቻለኝ መጠን ቶሎ ቶሎ ተጠቅሚያት ማለፍ ስለምፈልግ ብዙ ጊዜ ጊዜ የማጠፋው ስራ ላይ ነው። በስራ ቀልድ አላቅም። ክለቤንም ሰርቼ ጥሩ ይዤ ነጠላ ዜማዎቼን እየሰራው ደግሞ ጎን ለጎን ደግሞ አልበሜንም ስሰራ ነበር እና ልክ ነሽ። በጣም ብዙ ጊዜ ያልተኛውባቸው ሌሊቶች ይበዛሉ። ግን ያው አልበሙ ከወጣ በኋላ ይከፍለኛል ብዬ አስባለሁ በእርግጠኝነት። እና ያው ነጠላ ዜማዎቹንም እየሰራው ክለብም እየሰራው ስሰራ የነበረው አልበም ነው። 3 ዓመት ወስዶበታል ማለት ነው። ሌላው ከውጪ ድርጅት ጋር መስራት ፈተና አልሆነብሽም ወይ? ለእኔ ከሆነ ጥያቄው ፈተና አልሆነብኝም። ምክንያቱም እነግራቸዋለሁ። እኔ በጣም ጠንካራ ሴት ነኝ። በጣም ብዙ ነገር ተብዬ ብዙ ነገር ተቀልዶብኝ ተሹፎብኝ ነው finally accept የተደረግኩት። ስለዚህ ምንም ነገር ብባል አሁንም ለሚመጣው ነገር ምንም እጅ አልሰጥም፣ ወደኋላ አልልም። እማቀው እኔና ፈጣሪ ነን። እግዚአብሔር አለ እዚህ አልበም ላይ። I know እግዚአብሔር ከአልበም ጋር ለምን ታገናኙታላችሁ ብዙ ይባላል፣ ግን እኔ ያገናኘዋለሁ። ችግር የለም፣ ኃላፊነቱን እኔ ወስዳለሁ። ምንም አይነት ነገር ብባል፣ ምንም አይነት ነገር ምላሽ ቢሰጠኝ ወደኋላ አልልም፣ ወደፊት ነው። በዚህ ጉዳይ ላይ አሁንም የምነግራችሁ ነገር ቢኖር፣ ከውጪ ድርጅት ጋር ስሰራ መጀመሪያ አመጣጣቸውን፣ ምን አይነት ስራ ሰርተዋል፣ ከዛ ውጪ ደግሞ እነሱን አጥንቼ ከጨረስኩ በኋላ ደግሞ የኔን መስፈርቶች አስቀድሜ ነግሬ ነው እንጂ ዝም ብዬ አይደለም የሰራሁት። የኔን መስፈርት ነግሬያቸው ምናልባት ብዙ ነው ያደከምኳቸው፣ የእውነት ነው የምላችሁ። በእኔ መስፈርት ነው የምንሄደው፣ እኔና team ኦቼ ባልናቸው መንገድ ነው የምንሄደው። ይሄም የኢትዮጵያን culture፣ የኢትዮጵያን የሃይማኖት ብዙ ነገሮች የማይነካ በጭራሽ ማለት ነው እና በዚህ ምንም ሀሳብ አይግባችሁ፣ ኃላፊነቱን ራሴ ወስዳለሁ ማለት ነው። እና ከእነሱ ጋር በመስራቴ በጣም ደስተኛ ነኝ። አክብረውን የሚገባንን ክፍያ ከፍለውን ነው የሰራነው። ክፍያው ምናልባት ብዙ ሊመስል ይችላል። እኔ ግን ያወጣሁት በጣም ብዙ ነው። 3 ዓመት ሙሉ ክለብ ያለማቋረጥ ስሰራ invest ያረኩበት አልበም ነው። ብዙ ብር ነው ያወጣሁበት። ከብሩ በላይ ደግሞ energy ው፣ ያኛው energy አሁን ወደፊት ይኖረኛል ወይ አላቅም። የመጣልኝን ስራዎች እንትን ብዬ አይደለም የሰራሁት፣ ሳልመርጥ አይደለም የሰራሁት። በጣም ከባድ ብዙ ነገሮችን አልፌ ነው የሰራሁት። Even አሜሪካ በነበርኩበት ሰዓት ላይ በዶላር ነበር እየከፈልኩ የነበረው እና ለእያንዳንዷ፣ አሁን ሲወጣ ታዩታላችሁ፣ ለእያንዳንዷ ነገር ተከፍሎ ነው የሚሰራው። እሱም በእኔ አቅም ማንም ሳይከፍለኝ ራሴ produce አድርጌ ኢትዮጵያ ይዣት በመጣሁት ገንዘብ ነው የሰራሁት እና ለእኔ ተመጣጣኝ ዋጋ ነው ብዬ አምናለሁ። ከእነሱ ጋር በመስራቴ በጣም ደስተኛ ነኝ። James, I'm really happy to work with you guys. It's an honor to work with you, and I'm very happy, and I can't wait to see the feedback from those people, from Ethiopian people. And thank you again. I didn't thank you enough. That's why I'm telling you right now. And then ሶስተኛ ጋዜጠኛነትሽን ተውሽው ወይ ላልከኝ አልተውኩትም። ወደፊት የምሰራበት ጉዳይ ነው። ሰርቼ ያስቀመጥኳቸው ስራዎች አሉ። በአንዳንድ ምክንያቶች ስላልተስማማን ነው። ግን የራሴ ዩቲዩብ ላይ መለቃቸው ይሆናል። ጤናሽን እንዴት ነሽ ላላችሁኝ እኔ ትንሽ እንትኔን አላውቀውም አሁንም ድረስ፣ ለዛ ነው እንጂ ቆጠብ ማለት እንዳለብኝ አውቃለሁ። ግን still understand ያላረኩት ያልገባኝ ሰው ዘንድ ያለኝን እንትን ነው፣ ተቀባይነት ነው። አውቃለሁ እንደምትወዱኝ፣ ግን ያን ያክል እንደሆነ አላውቅም። እና ዝም ብዬ social media ላይ ማጋራት የሌለብኝን ላጋራ እችል ይሆናል። ለሱ በጣም ይቅርታ ጠይቃለሁ። ከዚህ በኋላ የምቆጠብ ይሆናል። ጤናዬ በጣም ደህና ነኝ። አትቆጠቢ። እሺ። ጤናዬ በጣም ደህና ነኝ። ብዙ ጊዜ አሪፍ ነገር ልታገኙ ስትሉ ብዙ ፈተናዎች ይመጣሉና እነዛን ፈተናዎች ደግሞ እያለፍኳቸው ነው ከእግዚአብሔር ጋር፣ እግዚአብሔር ይመስገን። ሌላው የመጠሪያዬ ምክንያት ርዕስ የወጣበት ምክንያት ለምንድን ነው የሚል ነው። መጠሪያዬ የወጣበት ምክንያት አንድና አንድ ነው። ከዘፈኑም ጋር ላይገናኝ ይችል ይሆናል፣ ግን ይሄ አልበም የኔ መጠሪያ ይሆናል ብዬ ስለማስብ ነው። ለወደፊትም ለረጅም ዓመታቶች ቬሮኒካ ሲባል መጠሪያ አልበም ነው የሚታያችሁ። እሺ፣ ስለዚህ ያው የምጠራበት አልበም ነው፣ እርግጠኛ ሆኜ እናገራለሁ። ሌላው ስንት ሙዚቃ ተጫውተሽ ነው የመረጥሽው 12 ትራኮቹን ላላችሁኝ በጣም ብዙ፣ በጣም ብዙ ነው። በጣም ብዙ ነው። ዝም ብለን አይደለም የሰራነው። በጣም ብዙ ዘፈኖች መርጠን ነው። እንደውም ከአቤል ጋር ብዙ አልመረጥኩም። ያው አቤል በጣም በጣም ጎበዝ ግጥምና ዜማ ደራሲ ነው። ብዙ እሱ ላይ እንትን አላለም። ከአቡዲ ጋር ግን መጀመሪያ አልበሙን ስንጀምር፣ በዚህ አጋጣሚ አቡዲንም በድጋሚ ማመስገን እፈልጋለሁ። ቁጭ ብለን ስንጀምር፣ ሀ ብለን ስንጀምር ወደ ሰባት ትራኮች ስንሰራ idea ዎች ስናመጣ ያው መሰረቱ የመጀመሪያው ስለነበረ በጣም ጊዜ ወስደናል እና ብዙ ዘፈኖች ነው፣ ይሄን ያክል ብዬ መግለጽ አልችልም። ከአባትሽ ጋር ሰርተሻል ወይ አልበሙ ላይ? አልሰራውም። አልበሜ ላይ ግን ስለ አባቴ ዘፍኛለሁ። ከአባቴ ጋር ለመስራት እኔ እንጃ እንትኑ የለኝም፣ እፈራለሁ። ለምንድን አላውቅም። ፊት ለፊቱ እራሱ አልዘፍንም። እውነተኛ ታሪክ ላይ የተመሰረተ ስራ አለሽ ወይ? አዎ፣ እውነተኛ ታሪክ ላይ የተመሰረተ ለአባቴ የሰራሁት ስራና አንደኛው ደግሞ ከፍቅር ህይወት ጋር የተገናኘ ሰርቻለሁ። አሁን ግን አልነግራችሁ፣ ሲወጣ እዩት። የክለብ ስራ ላይ አናገኝሽም ወይ ላላችሁኝ፣ ይሄ ነገር አንድ ጊዜ ለአንዴና ለመጨረሻ ጊዜ ለማስረዳት ያክል ክለብ በጣም የምወደው የማከብረው ብዙ ጊዜ እኔንም ቤተሰቦቼን ያስተዳደረ ትልቅ ሙያ ክለብ ላይ መስራቴ ነው የምነግራችሁ። ብዙ ፈተናዎች ነበሩት፣ አዎ ነበሩት። ግን እኔ እዚህ ደረጃ የመድረሴ ትልቁን አስተዋጽኦ የሚይዘው ክለብ ነው። ከእናንተ ጋር ስገናኝ የነበረው፣ ከእናንተ ጋር live እንደ ቤተሰብ ሆነን ስንጫወት የነበረው ብዙ memory ዎች አሉኝ እና በጣም የምወደው ማከብረው ሙያ ነው። ነገር ግን ከዚህ በኋላ ሁልጊዜ ክለብ ላይ አታገኙኝም። ከዚህ በኋላ ክለብ አልሰራም። ይህ ማለት ግን ምናልባት ወደፊት በ3 ወር አንዴም ሊሆን ይችላል ክለብ ላይ መስራት አቁሜያለሁ። ነገር ግን ክለብ ማለት ይኸውላችሁ ለማስረዳት ያክል gig ይባላል እና በቀን በቀን መስራት በቀን ሶስቴም አራቴም ሊሆን ይችላል። እሱን አቁሜያለሁ። ነገር ግን አልበሜን ለማስተዋወቅም ይሁን ኮንሰርትም ቢኖር ክለብ ውስጥ ስሙ ክለብ ሆነ እንጂ እዛ ላይ ልሰራ እችላለሁ። እንደ ኮንሰርትም ይሆናል እንደ event ም ይሆናል ልሰራ እችላለሁ። ከዛ ውጭ ግን ቋሚ ስራ ከዚህ በኋላ አታገኙኝም። አመሰግናለሁ። 17 የተከፈለሽ ለአልበም ብቻ ነው ወይ ላላችሁኝ፣ አዎ ለአልበሙ ብቻ ነው እና ለሶስት ቪዲዮ ክሊፕ ነው። ከዛ ውጭ ያለው ግን ለኮንሰርትም ለምንም እሱ ላይ ውላችን ላይ አይካተትም ማለት ነው። Silver ለምንድን ነው የተጠቀምሽው የሚለው እንደ brand ስለፈለግኩት ነው። መጠሪያ የሚለው አልበም ሲጠራ እንዲመጣ የፈለግኩት brand silver ስለሆነ ነው። ከዚህ በፊት ተጠቅሜው የማላውቀው color ስለሆነ ለየት ለማለት እና as a brand ለመምጣት ያክል ነው እንጂ ሌላ ለየት ያለ ምክንያት ኖሮኝ አይደለም። ከውጪ ከዞጃክ ጋር መስራትሽ ምንድን ነው ጥቅሙ? ለምሳሌ we were talking about the Grammy, right?
Yes.
Yeah. So when are you going to start submitting the Grammys?
It's submitted for consideration already, so now it goes through, the next process is it goes to the consideration committee, and then if it gets through, then it would be in the nominees, and then the members of the Recording Academy vote for the final nominations. So the first step is in now, and that it's been submitted for the Grammy consideration.
I just want to let the people know, that's why. Okay, ስለዚህ ግራሚ ላይ nomination ውስጥ እንድንገባ submit አድርገዋል። ይሄ ትልቅ አስተዋጽኦ ነው። Thank you የኔ ፍቅር። So ግራሚ ላይ nomination ውስጥ ይገባል፣ submit አድርገዋል። ሌላው ከተለያዩ የውጭ አርቲስቶች ጋር የምንሰራበት collaboration ኖችም ይኖራሉ። ከነሱ ጋር አናቆምም። This is not our last to do a collaboration, right?
Not at all.
Yes.
We've got a lot more to do. This is just the start.
Yes, this is just the start. So ከነሱ ጋር ይሄ የመጨረሻችን አይሆንም፣ የመጀመሪያችን ነው። ብዙ ነገሮች፣ አዳዲስ ነገሮች እንጠብቃለን። ይሄ ነው አይደል ጥያቄያችሁ? በጣም ነው የማመሰግነው።
ቴሌግራም ላይ ሽያጭን በሚመለከት ከዞጃክ Worldwide ጋር ያላት ስምምነት ወይንም agreement ቴሌግራም ላይ የመሸጥን መብት የሚከለክላት አይደለም። ስለዚህ ምንም አይነት የጥቅም ግጭት ወይንም የሶስተኛ ወገን ጥያቄን የሚያመጣ አይደለም። በዚህ አጋጣሚ መጨመር የምፈልገው ሚዲያዎች ማህበረሰቡ ግንዛቤ በማስጨበጥ በኩል እንድትተባበሩንና ገዝተው ማድመጥን ባህል ማለማመድ እንዳለብን እንደ አዲስ የሚዲያ ድጋፍ በጣም ስለሚያስፈልገን፣ ስለዚህ አልበም በምትዘጉበት ጊዜ፣ ሙዚቃዋን በምታጫወቱበት ጊዜም ሊሆን ይችላል፣ ይህንን ነገር እያነሳችሁ በማስተዋወቁ ደረጃ እንድትደግፉን እንጠይቃለን።
እንደ ወጣትነቷ የኢትዮጵያ ሙዚቃ ወደፊት ለማራመድ ከሚጥሩ ወጣት አርቲስቶች ውስጥ ነች። ሌላው መጠሪያ እንደተነጋገርነው በ17 የሚል ነው social media ላይ ሲለቀቅ የነበረው ከ company ው ጋር እኛም ፕሮግራም የያዝነው። አሁን በተከሰተው ጉዳይ ይገባኝ ይመለከተኛል ስላለች የልጅቷ ሀዘን ሴት እንደመሆኗ በ23 መሆኑን ለማያውቁት የእሷ ተከታዮች እሷም post ታደርጋለች። እናንተም እንግዲህ የህዝብ አንደበት ናችሁ የሚዲያ ሰዎች፣ ለህዝቡ እንድታሳውቁልን አልበሙ ሲወጣ comment ኣችሁን አስተያየታችሁን ለፔጇ ላይ እንድጽፉላት ለቀጣይ አልበሟ ስለሚጠቅማት ማለት ነው። ለእነ አቤልም ግጥምና ዜማውን ሰምታችሁ አስተያየት ስጧቸው። እኛም እንግዲህ ኪነት ኢንተርቴንመንት ይህን ፕሮግራም በማሪዮት ሆቴል አዘጋጅተን እናንተን የሚዲያ ሰዎች አክብረን ጠርተን ጥሪያችንን አክብራችሁ ስለመጣችሁ አርፍደን ብንመጣም በዝናብ ምክንያት ቬሮኒካም እኔም ይቅርታ ጠይቀናል። በእኔ በኩል አመሰግናለሁ።
ሁላችሁም እዚህ ስለመጣችሁ፣ ሚዲያዎቻችሁን ወክላችሁ ለመጣችሁ ጋዜጠኞች በሙሉ በጣም ነው ማከብራችሁ። በጣም መወደው ማከብረው ሙያ ነው። 3 ዓመት የተማርኩበት ሙያ ነው እና ወደ እናንተ እቀላቀላለሁ። እዚህ ጋር ቆማለሁ አብሬያችሁ። አሁንም በድጋሚ ህፃን ሄቨን ላይ የደረሰው አሰቃቂ ተግባር መቆም አለበት። ሁላችንም አንድ ሆነን ይህንን ነገር መላ መስጠት አለብን። ችላ ልንለው አይገባም። ይህንን አልበም ስናራዝመው ኪነት ኢንተርቴንመንትን ወክሎ ኪነት እንደተናገረው በጣም ብዙ ኪሳራዎችን ይዘን ነው። ይሄ ርዕስ ይሄ አልበም ቢወጣ ምናልባት በትንሹም ቢሆን እንትን እንዳይስብ ነው፣ ነገሮች እንዳይረሳሱ ስለፈለግን ነው። ሙሉ ለሙሉ ይሄ ሳምንት ስለ ህፃን ሄቨን መናገር አለበት ብለን ስለምናምን ነው። አሁንም ሁላችንም አንድ ሆነን በዚህ ጉዳይ ላይ ማድረግ ያለብንን ሁሉ ልናደርግ ይገባል ብዬ አስባለሁ። ለህፃን ሄቨን እናት ለአበቄለሽ መጽናናቱን እመኝልሻለሁ። እግዚአብሔር መጽናናቱን ይስጥሽ። ከዛ ውጪ እዚህ አክብራችሁኝ ስለመጣችሁ፣ ሌላ የረሳሁት mix ና mastering ሰለሞን ኃይለማርያም ተሳትፎበታል። እሱንም ማመስገን ስላለብኝ ነው። ጊዜውን በሙሉ ሰውቶ ከኔ ጋር ሲሰራ ስለነበር ነው። Social media ላይ ስትጠቀሙ መቀሌ ዩኒቨርሲቲ እያለሁ ስታግዙኝ የነበራችሁ ለመላው ኢትዮጵያውያን ኤርትራውያን በሙሉ እግዚአብሔር ያክብርልኝ። ይሄ አልበም ወጥቶ ደግሞ ሁላችሁም አንድ ላይ ተገናኝተን celebrate ለማድረግ ያብቃን። እወዳችኋለሁ። እግዚአብሔር ያክብርልኝ።
ያው አልበሟ የሚለቀቀው በራሷ ዩቲዩብ ቻናል ላይ ነው። ቬሮኒካ አዳነ ዩቲዩብ ቻናል እየገባችሁ like፣ share፣ subscribe እንድታደርጉላት ነው። እሷን ማበረታታት የኢትዮጵያን ሙዚቃ ማበረታታት ነው። የተጀመረው ጅማሮ እንዲቀጥል የሚዲያ ሰዎች ትልቅ አስተዋጽኦ አለባችሁ እና እዚህ ድረስ ስለመጣችሁ እናመሰግናለን። በመጠሪያዬ አልበም ስም እንኳን ለቡሄ ለወያ ሆዬ በሰላም አደረሳችሁ እንላለን። አንዴ ሁላችንም እዚህ ጋር ከእሷ ጋር ፎቶ እንነሳ እንዲህ እንዳለን እናመሰግናለን።